በተለያየ ዓመት የተወለዱ መንትዮች። በ20 ደቂቃ ልዩነት የተወለዱት መንትዮች የተወለዱበት ዓመተ ምህረት፣ ወርና ቀን ተለያይቷል። ነገሩ የሆነው እንዲህ ነው። ጃዋኪን እና አይታን ዲ ጂሰስ በፈረንጆቹ ጥር 19 2018 እንደሚወለዱ ነበር የሚጠበቀው። ሆኖም ግን የፈረንጆቹ አዲስ ዓመት ዋዜማ ምሽት 1 ሰዓት ላይ በድንገት እናታቸውን ምጥ ይዛትና በአሜሪካ ካሊፎርኒያ ወደሚገኘው ዴላኖ የሕክምና ማዕከል አምርታ መንታ ልጆችን ከተጠበቀው ጊዜ ቀድማ በሰላም ትገላገላለች። ታዲያ መንትዮቹ የተወለዱበትን ቀን፣ ወር እና ዓመተ ምህረትም የተለያየው በዚህ ጊዜ ነው። ጃዋኪን ባሳለፍነው እሁድ ታህሳስ 22 እኩለ ሌሊት የፈረንጆቹ 2017 ተጠናቆ አዲስ ዓመት ሊገባ ደቂቃዎች ሲቀሩት 5 ሰዓት ከ58 ደቂቃ ላይ ይወለዳል። መንታ እህቱ አይታን ደግሞ ልክ የፈረንጆቹ 2018 አዲስ ዓመት እንደገባ ከምሽቱ 6 ሰዓት ከ16 ደቂቃ ላይ ነው የተወለደችው። ይህ ማለትም ምንም እንኳን መንታ እንደመሆናቸው ሁሉም ነገር ቢጋሩም የተወለዱበትን ቀን፣ ወር እና ዓመተ ምህረት መጋራት አይችሉም። ክስተቱም ሁሉንም የመንትዮች ቤተሰቦች ማስገረሙም ተነግሯል። በመንታዎቹ መካከል በደቂቃዎች ልዩነት ምክንያት የትውልድ ቀን ልዩነት በብዛት የሚፈጠር ሲሆን የቀን፣ የወርና የትውልድ ዘመን ልዩነት ግን በብዛት ተስተውሎ አያውቅም። ከዚህ ቀደም ከዚህ ሁኔታ ጋር ተመሳሳይ የሆነ አራት ክስተቶች በአሜሪካ አጋጥሞ እንደነበሩ የተነገረ ሲሆን ክስተቶቹም በጆርጂያ ኢታ፣ አሪዞና፣ ካሊፎርኒያ ሳንዲያጎ ከተሞች ነበር ያጋጠሙት።